بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። በያላችሁበት አላህ سبحانه وتعالى ይጠብቃችሁ ይጠብቀን። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 24ን እንማማራለን። ከሐዲስ ቁጥር 65፣ 66፣ 67 እንማማራለን። طيب፣ 65ኛ ሐዲስ عنك አነስ፣ ከአነስ ነው፣ ኢብነ ማሊክ የማሊክ ልጅ፣ رضي الله عنه አላህ ይውደድላቸው። አነስ ኢብነ ማሊክን አላህ ይውደድላቸው። قال አሉ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ما የለም አሉ፣ أحد ማንኛውም ሰው የለም አሉ፣ አንድም ሰው የለም አሉ። يدخل ከገባ በኋላ፣ الجنة ጀነት ከገባ በኋላ፣ يحب የሚወድ ማንኛውም ሰው የለም። يحب የሚወድ ማለት ነው። أن يرجع መመለስን ማንኛውም ሰው የሚወድ የለም። إلى ወደ الدنيا ወደ ዱንያ መመለስን፣ أن يرجع መመለስን፣ إلى ወደ الدنيا ወደ ዱንያ መመለስን ማንኛውም ሰው የለም የሚወድ፣ አንድም ሰው የለም። ጀነት ከገባ በኋላ ወደ አዱንያ መመለስን ማንኛውም ሰው የለም የሚወድ አሉ። ዋው አሁንም ለሁለሱ ነው ቢባል ما ነገር على ላይ الأرض ምድር ላይ ያለ ሁሉ ማለት ነው። من ከ شيء የሆነ ነገር ማለት ነው። ምድር ላይ ያለ ሁሉ ያንተ ነው፣ ይህ ያንተ ነው እና ወደ ዱንያ ተመለስ ቢባል ከጀነት ማለት ነው የሚወድ የለም ማለት ነው። ጀነት ከገባ በኋላ ወደ ዱንያ ተመለስ፣ ዱንያ ላይ ያለ ሁሉ ያንተ ነው፣ ምድር ላይ ያለ ሁሉ ይሄ ያንተ ነው ቢባል መመለስን የሚፈልግ ሰው የለም ማለት ነው። አንድም ሰው የለም ማለት ነው። ጀነት ከገባ በኋላ ወደ ዱንያ መመለስን የሚወድ ማንኛውም ሰው የለም ማለት ነው። ጠይብ እሺ፣ ኢላ ሲቀር አሉ፣ ኢላ ሲቀር አሸሂዱ ሸሂድ ሲቀር አሉ። አሸሂዱ ሸሂድ ሲቀር አሉ። እንግዲህ ሸሂድ ወደ ዱንያ ጀነት ከገባ በኋላ ወደ ዱንያ መመለስን ይፈልጋል ማለት ነው፣ ይመኛል ማለት ነው። እና ማንኛውም ሰው ግን ጀነት ከገባ በኋላ ወደ ዱንያ መመለስን የሚፈልግ ሰው የለም ማለት ነው። ኢላ ሲቀር አሸሂዱ ሸሂድ ሲቀር አሉ። የተመና ይመኛል፣ ሸሂዶች ይመኛሉ ማለት ነው። የተመና ይመኛል፣ አየርጂዕ መመለስን ይመኛል ሸሂድ ማለት ነው። ኢላ ወደ አዱንያ ወደ ዱንያ መመለስን ይመኛል። ከዛም ከተመኘ በኋላ ለምን ፈዩቅተለ መገደልን 10 10 መራት 10 ጊዜ መገደልን ማለት ነው። 10 መራቲን 10 ጊዜ መገደልን ይመኛል ማለት ነው። ዱንያ ላይ ተመልሶ ከጀነት ወጥቶ ወደ ዱንያ ተመልሶ እንዲሁም በአላህ መንገድ ላይ 10 ጊዜ መገደልን ይመኛል። ይህን ያደረገው ለምንድን ነው? ይህን የተመኘው ለምንድን ነው? ሊማ የራ ከማየቱ የተነሳ ማለት ነው። ሊማ የራ ከማየቱ የተነሳ ሚንከ አልከራማ ከደረጃ ማለት ነው። ደረጃ ልቅናን፣ ክብርን አላህ ሱብሓነሁ ወተዓላ ዘንድ ያጎናጸፋቸውን ክብር ደረጃ ሲያዩ ሲመለከት ያንን ደረጃ ያንን ክብር በጀነት ሲያው ምነው አሁንም ወደ ዱንያ ተመልሼ በአላህ መንገድ ላይ 10 ጊዜ በተገደልኩኝ፣ ምነው የዚህን እጥፍ እጥፍ እንዳገኝ አሁንም ምነው አሁንም ደግሞ 10 ጊዜ ብገደል በአላህ መንገድ ላይ ብሎ ይመኛል ሸሂድ ማለት ነው። ያንን ደረጃ ያንን ልቅና አላህ ያጎናጽፋቸውን ደረጃ ሲመለከቱ ማለት ነው ጀነት ውስጥ ሱብሓነክ። እና ሊማ የራ በማየቱ የተነሳ ሊማ የራ ሰላየ ማለት ነው። ሚንከ አልከራማ ያን ደረጃ ልቅና ክብር ከማየቱ የተነሳ ዱንያ ላይ ተመልሼ አሁንም 10 ጊዜ በተገደልኩኝ በአላህ መንገድ ላይ ብሎ ይመኛል አሉ ማለት ነው። ሱብሃንአላህ፣ እንግዲህ በጣም ወሳኝ የሆነ ትምህርት ነው ሐቂቃ። አንድ ሰው እንግዲህ ዱንያ እንትን ጀነት ከገባ በኋላ ዱንያ ምድር ላይ ያለ ሁሉ ያንተ ነው ቢባል ወደ ዱንያ መመለስን አይፈልግም ማለት ነው። አይፈልግም። በቃ ዱንያ ላይ ያለ ሁሉ ያንተ ነው፣ ከጀነት ውጣና ወደ ዱንያ ሂድ ቢባል አይፈልግም አበደን ማለት ነው። ምክንያቱም ጀነት ውስጥ ያለውን ጸጋ ኒዕማ ሲመለከት ወደ ዱንያ መመለስ አይፈልግም ማለት ነው። አያችሁ፣ ዱንያ ምንም አይደለችም ማለት ነው። ለዱንያ ጥቅማ ጥቅም ብቻ አይደለም ዱዓ ማድረግ ያለብን። ዱዓ ስናደርግ ጀነትን መመኘት አለብን። ጀነትን መመኘት አለብን ሐቂቃ ማለት ነው። አላህ ይወፍቀናል። ዱዓ አድርጉ እና ጀነትን መመኘት አለብን። ዱንያና ጀነት እኮ ስትታይ ምንም አይደለችም። ዱንያ ምንም አይደለችም እኮ፣ ጠፊ ናት፣ እቃቃ ናት። ስለዚህ ዱዓ ስናደርግ አላህን መለመን አለብን፣ አላህ ጀነት እንዲወፍቀን ማለት ነው። እና ዱንያ ላይ ያለ ሁሉ የእናንተ ነው ብንባል ጀነት ከገባን በኋላ ዱንያን አንመኛትም፣ አንፈልጋትም ማለት ነው። መመለስ እንኳን አንፈልግም። ሱብሃንአላህ። እንዲሁም ደግሞ ሸሂዶች ትልቅ ደረጃ አላቸው በጀነት ማለት ነው። አላህ ያጎናጸፋቸው ትልቅ ደረጃ አላቸው እና እነሱ ይመኛሉ። እሱ ሸሂድ ሆኖ የሞተ ሰው ወደ ዱንያ መመለስን ይመኛል አሉ። እንግዲህ እዛ ያለውን ጸጋ፣ ኒዕማ፣ ክብር፣ ልቅና፣ አላህ ያጎናጽፋቸውን ክብር፣ ደረጃቸውን ሲመለከቱ ምነው አሁንም ዱንያ ላይ ሄጄ በአላህ መንገድ ላይ 10 ጊዜ በተገደልኩኝ ነው የሚሉት ማለት ነው። የዱንያው ነገር ጥቅማ ጥቅም አጓጉቷቸው አይደለም፣ እንግዲህ ለመገደል ማለት ነው፣ በአላህ መንገድ ላይ ለመገደል። እና ምነው የዚህን እጥፍ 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 እንዳገኝ አሁንም ምነው አሁንም ደግሞ ዱንያ ላይ ሄጄ 10 ጊዜ በተገደልኩ ብለው ይመኛሉ ማለት ነው። ያንን ኒዕማ ጸጋ ወይም ደረጃቸውን፣ ልቅናቸውን፣ ክብሩን ሲያዩ ማለት ነው። እና ትልቅ ክብር፣ ትልቅ ደረጃ፣ ትልቅ ልቅና አላቸው ማለት ነው። ሸሂዶች ማለት ነው። አላህ ያጎናጸፋቸው ማለት ነው። እንግዲህ ሸሂድ ሆኖ የሞተ ሰው ሞት አይባልም ማለት ነው። ምክንያቱም አላህ ዘንዳ ትልቅ ቦታ ነው ያላቸው፣ ትልቅ ደረጃ ነው ያላቸው። እና በሸሂድ የሞተን ሰው ሞት አትበሉ፣ አላህ ዘንዳ ትልቅ ደረጃ አላቸው ብለዋል ማለት ነው። ስለዚህ ሸሂድነትን መመኘት አለብን። ሸሂድነትን መመኘት ምነው በአላህ መንገድ ላይ እንደው በቃ መመኘት አለብን ማለት ነው። እንደው በዛ ላይ እንኳን ሆነን ባንሞት ንያ ስላለን አላህ ሊያጎናጽፈን ይችላል። ስለዚህ መመኘት ጥሩ ነው፣ ተመኙ ማለት ነው። ከልባችን እንደው ሸሂድ ሁኜ ብሞት ብለን እንመኝ ማለት ነው። ሸሂድ በአላህ መንገድ ላይ በዲኔ ጉዳይ፣ በቃ በዲኔ ጉዳይ የታገልኩኝ በሞትኩኝ ብለን መመኘት አለብን ማለት ነው። አላህ ይህን ደረጃም ያጎናጽፈን፣ የሸሂዶችን ደረጃ አላህ ያጎናጽፈን ኢንሻአላህ። እና ሸሂድ ሆኖ መሞት በጣም መታደል ነው። በጣም ትልቅ ደረጃ አላቸው፣ ትልቅ ቦታ አላቸው አላህ ሱብሓነሁ ወተዓላ ዘንዳ ማለት ነው። እንዲሁም ደግሞ እዛ ጀነት ከገቡ በኋላ ይህን ጸጋ ሲያዩ ወደ ጀነትን ደግሞ መመኘት ይፈልጋሉ። ያንንም ተመኝተው ደግሞ በአላህ መንገድ ላይ 10 ጊዜ መገደልን ማለት ነው ይመኛሉ ማለት ነው። እና ሸሂድነትን ተመኙ፣ እንመኝ። ሐዲሱ ሙተፈቁን ዐለይሂ ነው፣ ቡኻሪና ሙስሊም ዘግበውታል። ቀጣይ 66ኛ ሐዲስ ዐን ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ ረዲየላሁ ዐንሁ አላህ ይውደድላቸው። አነስ ኢብነ ማሊክ ቃለ አሉ፣ ዐጣሰ አነጠሱ፣ ዐጣሰ አነጠሱ፣ ሁለት ሰዎች ማለት ነው። ዐጣሰ አነጠሱ፣ ረጁላኒ ሁለት ሰዎች አነጠሱ። እነዛ ሰዎች ደግሞ ዒንደ ዘንድ ነበሩ። አነቢይ ዒንደ ዘንድ አነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ዘንዳ ነበሩ። እነዛ ሁለት ሰዎች ማለት ነው። እና ነቢ ዐለይሂ ሰላቱ ወሰላም ዘንድ እያሉ አስነጠሳቸው። ከውስጥ የመነጨ ማነጠስ ማለት ነው። እጥስ ማለት እጥስ ማነጠስ ማለት ነው። እና ያው ከውስጥ የመነጨ ማነጠስ አነጠሳቸው ነቢ ዐለይሂ ሰላቱ ወሰላም ዘንድ እያሉ ማለት ነው። ከዛም ፈሸመተ አስደሱት ወይም አስመነዱት። አይ ማለትም የርሐመከላህ አሉት ማለት ነው። ፈሸመተ አስመነዱት ወይም የርሐመከላህ አሉት። አሐደሁማ አንደኛውን ማለት ነው። ነቢ ዐለይሂ ሰላቱ ወሰላም አንደኛውን የርሐመከላህ አሉት። ወለም ዩሸሚቲ አላስመነዱትም ወይም የርሐመከላህ አላሉትም። አልአኸረ ሌላኛውን ማለት ነው። ሌላኛውን ሰው ደግሞ የርሐመከላህ አላሉትም፣ አላህ ይዘንልህ አላሉትም። ተዛም ፈቃለ አለ አረጁሉ ሰውየው እንዲህ አለ፣ አንደኛው ሰው ማለት ነው። ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ሸመተ ሃዛ ሸመተ አስመነዳኸው፣ አይ ወይም አስመነዳኸው ወይም የረሐመከላህ አልከው እንደማለት ነው። ሸመተ የረሐመከላህ አልከው፣ ሃዛ ይህንን የረሐመከላህ አልከው፣ ወለም ቱሸሚትኒ ነገር ግን እኔን የረሐመከላህ አላልከኝም፣ አላስመነዳኸኝም፣ የረሐመከላህ አላልከኝም ለምን ብሎ ጠየቀ ማለት ነው ሰውየው። ከዛም ቃለ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ኢነኩ አሉት፣ ኢነኩ ሃዛ ይህ እኮ አሉት ሐሚደ አመሰገነ፣ አላህ አላህን አመሰገነ፣ ይህ እኮ አላህን ስላመሰገነ ነው አሉት። ወለም ተሕመዲላህ አንተ ግን አላህን አላመሰገንክም ብለው መለሱለት ማለት ነው። ኢነኩ ሀዛ ይህ እኮ ሐሚደላህ አላህን አመሰገነ፣ ዋው አሁንም ለማልሆንክም ተሕመዲ ያመሰገንክ አላህን ያመሰገንክ አልሆንክም አንተ አሉት። ማለት እንግዲህ አላህን አላመሰገንክም እሱ ግን አላህን አመስግኗል አሉት ማለት ነው። እና ይሄን ጠየቀ፣ መልሱን አገኘ ሰውየውም ማለት ነው። እንግዲህ አጠገባችን ሰው ሲያነጥሰው ከሰማን ያ ሰውዬ አልሐምዱሊላህ ካለ ምን እንለዋለን? የርሐመከላህ እንለዋለን። ሴትም ከሆነች የርሐሚኪላህ እንላታለን ማለት ነው። አልሐምዱሊላህ ካለች ማለት ነው። አልሐምዱሊላህ ካላለ ግን ያ ሰው ዝም ነው የምንለው እኛም፣ ምክንያቱም አላህን አላመሰገነማ፣ አላህን አላመሰገነም። አላህን ያመሰገነ ሰው ግን የርሐመከላህ አላህ ይዘንልህ እንለዋለን። ያ ሰው ደግሞ ለእኛ መልስ ይሰጣል። የህዲኩም አላህ ይላል ማለት ነው። ያ ሰው መልስ ይሰጣል ማለት ነው ለኛ። እኛም ደግሞ መልስ እንሰጠዋን ወየስላህ ባለክ እንለዋለን ማለት ነው። ወየስላህ ባለኩም እንለዋለን ማለት ነው። እና ይህንን ማለት እንችላለን ማለት ነው። ያ ሰው ግን ዝም ካለ አላህን ያመሰገነ ካልሆነ የረሐመከላህ አንለውም፣ ዝም ነው የምንለው። ምክንያቱም አላህን አላመሰገነም። አማሳ ግን እንዴ አንድ ሰው አነጠሰው አልሐምዱሊላህ በቃ ተጠራጠርን ብሏል አላለም ብሏል አላለም ካል አላህን አመሰግናለሁ ብለህ ከሆነ አላህ ይዘንልህ እንለዋለን ማለት ነው። ያው ተጠራጠርን ብሏል ወይስ አላለም ብለን ከተጠራጠርን ያን ሰውዬ አልሐምዱሊላህ ማለቱን ከተጠራጠርን ብሏል ወይስ አላለም ያረ ያለ መስሎኛል ካል አላህን አመሰግናለሁ ብለህ ከሆነ አላህ ይርሐመክ አላህ አፍዋን ይርሐመከላህ እንለዋለን ማለት ነው። አላህን አመስግነህ ከሆነ አላህ ይዘንልህ እንለዋለን ማለት ነው። ግን ታጠራጠርን እርግጠኛ ከሆን አልሐምዱሊላህ አለማለቱን እርግጠኛ ከሆን ዝም ነው የምንለው ማለት ነው። እሱ ዱዓ እናደርግለትም ወይም የርሐመከላህ አንለውም ማለት ነው። እና ይሄ ሰው እንግዲህ አላህን አላመሰገነም። ነቢ ዓለይሂ ሰላቱ ወሰላም ያንኛውን የርሐመከላህ አሉት፣ አላህ ይዘንልህ አሉት። ይህንኛውን ግን ዝም አሉት ማለት ነው። ምክንያቱም አላህን አላመሰገነም። እና ሰውየው ራሱ ጠየቀ ማለት ነው። እኛ ሙስሊሞች መጠየቅ አለብን እንጂ ውስጣችን ማብሰልሰል የለብንም። የሆነን ነገር ውይ እኔን እንደዚህ አለኝ፣ እሱን ለምን እንዲህ አለ፣ እኔን ለምን እንደዚህ አላለኝም ብሎ ሰውየው አላብሰለሰለም፣ ጠየቀ። አንተ የአላህ መልእክተኛ ሆይ እሱን እንደዚህ አልኩ፣ እኔን ግን አላልኩኝም፣ ምንድን ነው ለምን ብሎ ጠየቀ ማለት ነው። ከዛም ጠየቀ፣ አይ እንደዚህ ሰላላልክ ነው፣ አላህን አመሰግናለሁ ሰላላልክ ነው፣ አላህን ሰላላመሰገንክ ነው፣ ይህንኛው እኮ አላህን ስላመሰገነ ነው የርሐመከላህ ያልኩት ብለው ነቢ ዓለይሂ ሰላቱ ወሰላምም መለሱለት ማለት ነው። ስለዚህ ከዚህ እንግዲህ የምንማረው መጠየቅ፣ የማናውቀውን ነገር መጠየቅ አለብን እንጂ በውስጣችን ማብሰልሰል ማብሰልሰል የለብንም ማለት ነው። አንድን ነገር እና የሆነ ነገር ቅር ያለን ነገር ካለ በውስጣችን ጠይቀን መልሱን ማግኘት እንችላለን ማለት ነው። ግን በውስጣችን ለምን እንደዚህ ያለ፣ ለምን እንደዚህ ሆነ፣ ለምን እኔ አልተባልኩም፣ እሱን ስለሚወደው ነው ወይ እሱን ስለሚያስበልጥ ነው ወይ ምናምን ብለው ማብሰልሰል የለብንም ማለት ነው። እና ከመጠየቅ ብዙ ነገር ይገኛል የሚለውንም ያስይዛል ማለት ነው። እና በጣም የሆነው ወሳኝ የሆነ ሐዲስ ነው። እና እንግዲህ የሚያነጥስ ሰው አልሐምዱሊላህ ልንል ይገባል ማለት ነው። ስናነጥስ እኮ የሆነ ላደል ሀይ እንሆናለን አልሐምዱሊላህ ስንል፣ የሆነ ደግሞ ስናፋሽግ ምናምን እሱ ደግሞ የሸይጣን ነው፣ ከሸይጣን ነው። ስለዚህ ስናነጥስ አልሐምዱሊላህ አላህ ማመስገን አለብን። ስናነጥስ ራሳችን ራሱ ይነቃቃል እኮ፣ ማነቃቂያ ነው ሀቂቃ ማነጠስ ማለት ነው፣ ከውስጥ የመነጨ ስለሆነ ማለት ነው። ይሄ ደግሞ ማፋሸጉ ደግሞ ያው የሸይጧን ነው ተብሏል። እና ይሄን ይመስላል። ስናነጥስ አልሐምዱሊላህ ማለት አንርሳ። አላህ ማመስገን አለብን። አጠገባችንም ያለው ሰው አልሐምዱሊላህ ካለ የረሐመከላህ ማለት አለብን። እና ይህንን የተማርነው በጣም ወሳኝ ነው። ደቂቃው ስለሄደ ቀጣዩን እጨምራለሁ ብዬ ነበር። ያው ደቂቃው የሄደብኝ ነው። ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም የዘገቡት ሀዲስ ነው። ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።